ሰላም ውድ የሀገሬ ስፖርት ዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁ ቆዩ። በቅድሚያም subscribe ሳታረጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆናለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ነው የሚሆነው። በቅድሚያም አፍሪካ ዋንጫን የተመለከቱ ዜናዎችን ሳስቀድም ሴኔጋልና ጊኒ ጨዋታቸውን በአቻ ውጤት አጠናቀዋል። የምድብ ሁለት ተጠባቂ የአፍሪካ ዋንጫ ጨዋታ በሴኔጋል ብሔራዊ ቡድንና በጊኒ ብሔራዊ ቡድን መካከል የተደረገ ሲሆን ሲጠናቀቅም ሴኔጋል ከጊኒ ጋር ያደረጉትን ጨዋታ 0-0 በሆናቸው ውጤት ተጠናቋል። የትናንትናውን ውጤት ተከትሎም ምድብ ሁለትን ጊኒ በ4 ነጥቦች ስትመራ ሴኔጋል በተመሳሳይ ነጥብ ሁለተኛ ደረጃ ላይ ተቀምጧል ማለት ነው በግብ ክፍያ። በቀጣይ ማክሰኞ የሴኔጋል ብሔራዊ ቡድን ማላዊ ስትገጥም ጊኒ ዚምባብዌን የምትገጥመም ይሆናል ማለት ነው። በሌላ ጨዋታ ሞሮኮና ማላዊ ድል ቀንቷቸዋል። የአፍሪካ ዋንጫ የምድብ ሁለትና ሶስት ሁለት ጨዋታዎች በተመሳሳይ ሰዓት ሲከናወኑ ሞሮኮ ኮሞሮስን ስታሸነፍ ማላዊ ዚምባብዌን ማሸነፍ ችላለች። የሞሮኮ ብሔራዊ ቡድን የማሸነፊያ ግብም ሰሊማን አልማል እና አኩላልባ ማስቆጠርም ችሏል። በሞሮኮ ብሔራዊ ቡድን በኩል የሱፍ አልማስሪ ያገኘውን የፍጹም ቅጣት ምት ሳይጠቀምበትም ቀርቷል። በማላዊና ዚምባብዌ መካከል የተደረገው ጨዋታ ላይ የማላዊን የማሸነፊያ ሁለት ግቦች ጋባርዲያኖ ሲያስቆጥር የዚምባብዌን የማስተዛዘኛ ጎል ዋዲ ማስቆጠር ችሏል። የትናንትናን ውጤት ተከትሎ ምድብ ሁለት ላይ ማላዊ በ3 ነጥቦች ሶስተኛ ደረጃ ላይ ስትቀመጥ ዚምባብዌ ያለምንም ነጥብ አራተኛ ደረጃ ላይ ትገኛለች ማለት ነው። በምድብ ሶስት ሞሮኮ ማሸነፏን ተከትሎ ምድቧን በ6 ነጥብ ስትመራ ኮሞሮስ ያለምንም ነጥብ አራተኛ ደረጃ ላይ ትገኛለች። በቀጣይ ሞሮኮ ማክሰኞ ጋቦንን ስትገጥም በተመሳሳይ ቀን ኮሞሮስ ጋናን የምትገጥም ማለት ነው። የአፍሪካ ዋንጫ ውጤቶች እነዚህ ይመስላሉ። ትናንትናና በትናንትና ሁለት የተከናወኑ ሶስት ጨዋታዎች ነበሩ። እነዚህ ነው የሚመስሉት እንግዲህ ጨዋታ ውጤቶቹ። የአፍሪካ ዋንጫ አሁንም በጎል ድርቅነቱ እየቀጠለ ነው የሚገኘው። ጨዋታዎች 2-1 ቢበዛ 4-1 ነው እንግዲህ ኢትዮጵያ ካሜሮን ኢትዮጵያን ያሸነፈችበት ውጤት ነው የእስካሁኑ ከፍተኛው ጨዋታ የተጠናቀቀው 4-1 በሆነ ውጤት። ሆኖም ግን በሌሎቹ በርከት ያሉ almost በአብዛኛው ጨዋታዎች 1-0ና 0-0 በሆነ አቻ ውጤት ነው የተጠናቀቀው ማለት ነው። 33ኛው የአፍሪካ ዋንጫ በዚህ ጊዜ የተከናወነ ሲሆን በካሜሩን ከምንጊዜውም በላይ የጎል ድርቅ የታየበት የአፍሪካ ዋንጫ ሆኗል ማለት ነው። ወደ ቀጣይ ዜና ስገባ የቀጣዩ የቻን የአፍሪካ ዋንጫ አዘጋጅ ታውቋል። በሀገር ውስጥ ብቻ የሚጫወቱት ተጫዋቾች የሚሳተፉበት የቻን የ2022 የአፍሪካ ዋንጫ በአልጄሪያ አዘጋጅነት እንደሚካሄድም ተገልጿል። በኮቪድ-19 ወረርሽኝ ምክንያት በአንድ ዓመት የተገፋ ውድድር ከታህሳስ 30 እስከ ጥር 23 2015 ድረስ እንደሚካሄድም ነው የተገለጸው ማለት ነው። ሌሎች ወደ አውሮፓ ዜናዎች ስገባ ዛሬ በተደረገው ተጠባቂው ጨዋታ ማንቸስተር ሲቲ ድል ቀንቶታል። ማንቸስተር ሲቲዎች መሪነታቸውን አጠናክረዋል። በኢትሃድ የተካሄደው የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታ ሲጠናቀቅ ባለሜዳው ማንቸስተር ሲቲ ቸልሲን 1-0 በሆነ ውጤት ማሸነፍ ችለዋል። የማንቸስተር ሲቲ የማሸነፊያ ግብ ቤልጂየም አማካኝ ኬቨን ደብሮይን ሲያስቆጠር በዛሬው ጨዋታ ማንቸስተር ሲቲና በቼልሲ መካከል የተደረገው 50ኛ የእንግሊዝ ፕሪሚየር ሊግ ጨዋታ ሆኖ ተመዝግቧል። ዛሬ ቼልሲና ማንቸስተር ሲቲ አንደኛና ሁለተኛ ደረጃን ይዘው በእንግሊዝ ፕሪሚየር ሊግ ላይ ለሁለተኛ ጊዜ ጨዋታቸውን አከናውነዋል። ቼልሲ በመጀመሪያው አጋማሽ ካደረጋቸው በእንግሊዝ ፕሪሚየር ሊግ 22 ጨዋታዎች መካከል በ16ቱ ግቡ ሳያስተናግድ መውጣት ችሏል። ኬቨን ደብሮይን ቼልሲ ላይ አምስተኛ ግቡንም ነው ማስቆጠር ቻለው። በመጀመሪያው አጋማሽ ቼልሲ በቶማስ ቱሄል ስር ለመጀመሪያ ጊዜ የግብ ሙከራ ወይም on target ማስመዝገብ ሳይችሉ ወጥቷል ማለት ነው። ኬቨን ደብሮይን በዘንድሮ የውድድር ዓመት ስድስተኛ ግቡንም ነው ለማንቸስተር ሲቲ በሊጉ ማስቆጠር የቻለው። የዛሬውን ጨዋታ ተከትሎ ማንቸስተር ሲቲ በ56 ነጥቦች የእንግሊዝ ፕሪሚየር ሊግ መምራታቸውን ሲቀጥል ቼልሲ በ43 ነጥብ ሁለተኛ ደረጃ ላይ ይገኛሉ። ሊቨርፑል በ42 ነጥብ 20 ጨዋታዎችን አከናውነው ሁለት ቀሪ ጨዋታ እየቀረው ሶስተኛ ደረጃን ይዘዋል ማለት ነው። ከወዲሁ እንግዲህ የእንግሊዝ ፕሪሚየር ሊግ የዋንጫው ባለቤት ወይም ደግሞ የዋንጫው ባለድል እየታወቀን ይመስላል። እንግዲህ የሶስት ፈረሶች ግልቢያ የነበረው ይህ የእንግሊዝ ፕሪሚየር ሊግ አሁን ላይ ወደ አንድ ፈረስ እየመጣ ነው የሚገኘው። Almost ወደ 10 ነጥቦችን ከተከታዩ ይርቃል። እንግዲህ በዚህ ሰዓት ላይ ካለው ከቼልሲ በ12 ነጥቦች ነው የሚርቀው። በአንጻሩ ቼልሲ 43 ነጥብ እና ማንቸስተር ሲቲ 56 ነጥብ ነው የሚገኙት። እንግዲህ የፔፕ ጋርዲዮላው ወደ ማንቸስተር ሲቲ ከመጡ በኋላ dominate አድርገው ማንቸስተር ሲቲዎች ተከታታይ ዋንጫን እያሳኩ ነው የሚገኙት ማለት ነው። በዘንድሮ ቼልሲዎች በተለይ ቶማስ ቱሄል የአምናውን ከሲቲ ጋር ያላቸውን status በመመልከት ብዙሃኖቹ በዘንድሮ ቼልሲዎችን ቅድመ ግምት ተሰጥቷቸው ነበረ። ሆኖም ግን በአሁኑ ሰዓት ላይ ማንቸስተር ሲቲ ፔፕ ጋርዲዮላ ወሳኝ የሆኑ ሶስት ነጥቦችን በመሰብሰብ የምድቡ የበላይነት በሰፊ ልዩነት እየመራ ይገኛል ማለት ነው። ምናልባት ዘንድሮም የማንሳት እድሉም እየሰፋ መጥቷል። ዛሬም እንግዲህ 2 ሰዓት ከ30 ላይ ማንቸስተር ዩናይትድ በቪላ ፓርክ ከአስቶን ቪላ ጋር ጨዋታውን ያከናውናሉ። በ22ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ዛሬ የሚደረግ ሲሆን ምሽት 2 ሰዓት ከ30 ላይ አስቶን ቪላ ከማንቸስተር ዩናይትድ ይጫወታሉ። በነሐሴ 1995 አስቶን ቪላ ማንቸስተር ዩናይትድን በሜዳቸው 3-1 ካሸነፉ በኋላ ከማንቸስተር ዩናይትድ ጋር በሜዳቸው ባደረጉት ያለፉት 22 የሊግ ጨዋታዎች ምንም ጨዋታ ማሸነፍ አልቻሉም። 7 ሽንፈት፣ 7 አቻ፣ 15 ሽንፈትን ማስመዝገብ ችሏል። ይህ በእንግሊዝ ፕሪሚየር ሊግ ታሪክ አንድ ቡድን ከሌላው ቡድን ጋር በሜዳው ሳያሸነፍ የተጓዘበት ረጅም ጉዞ ነው። አስቶን ቪላ ከህዳር 1976 በኋላ ለመጀመሪያ ጊዜ ከማን ዩናይትድ ጋር ተከታታይ የሊግ ጨዋታዎችን ለማሸነፍ ወደ ሜዳ ይገባሉ። ቪላዎች ለመጨረሻ ጊዜ ቀያይ ሰይጣኖችን በሊጉ በአንድ ዓመት ውስጥ ሁለት ያሸነፉት ደግሞ በ1954-55 ነበረ። ማንቸስተር ዩናይትድ ከአስቶን ቪላ ጋር ሲጫወት በ33 የፕሪሚየር ሊግ ጨዋታዎች ላይ የመጀመሪያ ጎል አስቆጥረው ከነዚህ ደግሞ 32ቱን ማሸነፍ ችሏል። በአንዱ ጨዋታ ብቻ አቻ ውጤትን አጠናቀዋል። ይህም በውድድሩ ታሪክ አንድ ቡድን ሳይሸነፍ የመጀመሪያ ጎል እያስቆጠረ የተጓዙበትም ረጅሙ ጉዞ ነው። ማንቸስተር ዩናይትድ 299 የፕሪሚየር ሊግ ጨዋታዎችን ከሜዳቸው ውጭ ያሸነፉ ሲሆን ዛሬ ካሸነፉ በዚህ የውድድር ታሪክ ከሜዳቸው ውጭ 300 ጨዋታዎችን በማሸነፍ የመጀመሪያው ቡድን ይሆናሉ። በቡድኑ ታሪክ ቀያይ ሰይጣኖቹ አስቶን ቪላን ላይ ካገኙት የፕሪሚየር ሊግ ድል 37 ድል በላይና ከሜዳቸው ውጪ 17 ድል በላይ አንድ ክለብ ብዙ ጊዜ ያሸነፈ ቡድንም የለም። የአስቶን ቪላ የመጨረሻ 16 የፕሪሚየር ሊግ ጨዋታዎች እያንዳንዳቸው በአቻ ውጤት ያልተጠናቀቁ ሲሆኑ 6 አሸንፈው 10 ተሸንፈዋል። ቪላዎች ለመጨረሻ ጊዜ በ September 1964 እና በአፕሪል 1965 ለ29 ተከታታይ ጨዋታዎች ያላቻ ውጤት ቆይተዋል። በጨዋታውም የአስቶን ቪላ አሰልጣኝ ስቴቨን ጄራርድ ከማንቸስተር ዩናይትድ ጋር 10 የፕሪሚየር ሊግ ጨዋታዎችን በአሸናፊነት ያጠናቀቀ ሲሆን በዚህም ከኒኮላስ አኔልካ፣ ጆን ቴሪና ፒተር ቼክ ያስተካክላል። ሆኖም ቀያይ ሰይጣኖቹ ጋር የመጀመሪያ ፕሪሚየር ሊግ ጨዋታውን ከመሩ ከመጨረሻዎቹ 18 አሰልጣኞች ውስጥ አንዱ ብቻ ያሸነፈ ሲሆን እሱም በጥር 2020 ሚካኤል አርቴታ አርሴናልን ይዞ ነበረ። ዛሬስ ስቴቨን ጄራርድ አዲስ ታሪክ ይጽፍ ይሆን? የምናየው ይሆናል ማለት ነው። በቪላ ፓርክ እንግዲህ በጣም የበላይነቱን እያሳየ የሚገኘው የራልፍ ራንግኒክ ማንቸስተር ዩናይትዶች ዛሬም በቪላ ፓርክ አግኝተው ወሳኝ 3 ነጥብን ለመውሰድ ወደ ስቴቨን ጄራርዱን አስቶን ቪላን ይገጥማሉ ማለት ነው። በዛሬው ዕለት እንግዲህ ፊሊፔ ኮቲኒዮ እና ሉካስ ዲኒ እንዲሁም ማስፈረም የቻሉት አስቶን ቪላዎች አሁን ላይ ምናልባት የኮቲኒዮ መሰለፍ አጠራጣሪ ሲሆን ሉካስ ዲኒ በቋሚ አሰላለፍ ሊጀምር እንደሚችልም ፍንጭ ተሰጥተዋል። በአንጻሩ በማንቸስተር ዩናይትድ ቤት በኩል ሉክ ሾው በቅጣት ምክንያት የዛሬው ጨዋታ ሲያመልጠው፣ በአንጻሩ አማካኙም ስኮት ማክቶሚኔም የዛሬውን ጨዋታ ሊያመልጠው እንደሚችልም ነው እየተዘገበ የሚገኘው። የማንቸስተር ዩናይትድ ቅርብ የሆነው ሳሙኤል ሉከርስ እንደዘገበው ከሆነ አሰልጣኝ ራልፍ ራንግኒክ ከዛሬው ከነበረው 4-2-2-2 formation ለየት ያለ formation ኣቸውን በዛሬው ዕለትም እንደሚጠቀሙም ነው የተገለጸው። በአንጻሩም እንግዲህ ለዶኒ ቫንደቤክ እድል ይሰጠዋል ተብሎም ይታሰባል በዛሬው ጨዋታ ሲል የማንቸስተር ዩናይትድ ቅርብ የ main ጸሐፊ የሆነው ሳሙኤል ሉከርስ ዘግቧል ማለት ነው። ክርስቲያኖ ሮናልዶ ወደ በኋላ ላይ ይመጣበታል። በዛሬው ጨዋታም ላይካተት ይችላል ማለት ነው። ጉዳቱ ሳያገርሽበት የቀረ አይመስልም። እንግዲህ የዛሬው ጨዋታ ምሽት 2 ሰዓት ከ30 ላይ ሲል ይከናወናል። በዛሬው ጨዋታ ላይ ማንቸስተር ዩናይትድ እንደተለመደው 1-0 በሆነ ውጤት ያሸንፋል ሲል የራሴን ቅድመ ግምት አስቀምጫለሁ። እናንተም የራሳችሁን ብታስቀምጡልኝ ደስ ነው። እዛው ማንቸስተር ዩናይትድ ቤት ዜና ሳልወጣ የአሰልጣኝ ቅጥርን እመለከታለሁ። ማንቸስተር ዩናይትዶች የመጀመሪያ ምርጫቸው ኤሪክ ቴንሃግ ሲሆን በሁለተኛ ደግሞ ማውሪዚዮ ፖቼቲኖ እንደሆነ ይታወቃል። ኤሪክ ቴንሃግ በቀጣዩ season ማንቸስተር ዩናይትድ ማሰልጠን ፍላጎት አላቸው እየተባለ ይገኛል። ቴንሃግ የማንቸስተር ዩናይትድ ጥያቄ ለማዳመጥ ፈቃደኛ እንደሆነ ተሰምቷል። ለዩናይትድ ትልቅ ፈተና ሲቲዎች ናቸው የተባሉት ቀጣይ ሲቲ ከፔፕ ጋርዲዮላ ጋር እንደሚለያይ ሲነገር ቆይቷል። ሲቲዎች ጋርዲዮላ ከመጣ በሚል ኤሪክ ቴንሃግ በፔፕ ጋርዲዮላ ሊተኩት ማሰባቸውን ለዩናይትድ ኤሪክ ቴንሃግን በቀላሉ እንዳያመጡት እንቅፋት ሊሆንባቸው ይችላል ተብሏል። ማውሪዚዮ ፖቼቲኖ ማንቸስተር ዩናይትድን ለመያዝ ከፍተኛ እድል እንዳላቸው እየተነገረ ይገኛል። ከፒኤስጂ ጋር ቀጣይ ዓመት የመለያየታቸው ነገር እርግጥ እየሆነ መጥቷል። ፒኤስጂዎች ከዚነዲን ዚዳን ጋር ለቀጣይ ዓመታት እንዲያሰለጥናቸው ከዚነዲን ዚዳን ጋር ውስጥ ለውስጥ መስማማታቸው ታማኝ የሚባሉ የፈረንሳይ ዜና አውታሮች ዘግበዋል። ዩናይትድ ይሄ ሁሉ ነገር ሲደመር ከኤሪክ ቴንሃግ ይልቅ ማውሪዚዮ ፖቼቲኖ ለማግኘት እንደሚቀላቸውን በሰፊው እየተነገረ ይገኛል ሲል ዘሰን በመረጃው ይዞ ወጥቷል ማለት ነው። ማንቸስተር ዩናይትዶች አሁን ላይ በጊዜ አሰልጣኝ ነው የሚገኙት። ራልፍ ራንግኒክ የመጪው ክረምት ሲመጣ ከማንቸስተር ዩናይትድ ጋር ያላቸውን የአሰልጣኝነት ጊዜ ያበቃና ወደ አማካሪነት ቀጣዮቹን 2 ዓመታት ይመራሉ ማለት ነው ማንቸስተር ዩናይትድን። ስለዚህ አሰልጣኝ ቀጣይ የረጅም ጊዜ አሰልጣኞችን ማንቸስተር ዩናይትድ እየተመለከቱ ነው የሚገኙት። ኤሪክ ቴን ሃግ እና ማውሪዚዮ ፖቼቲኖ ቀዳሚዎቹ ሁለት ተመራጮች ናቸው። ማውሪዚዮ ፖቼቲኖ ካሉት ነገሮች አንጻር የተሻለ እድል አለው ተብሎ ነው የሚታሰበው። ኦባሜያንግ ለምን ትላንትና አልተሰለፈም? የጋቦን ብሔራዊ ቡድን አምበል ፒየር ኤምሪክ ኦባሜያንግ ትላንትና ሀገሩ ጋቦን ጋና በገጠመችበት ጨዋታ ከኮቪድ-19 ቢያገግምም ከጋቦን ብሔራዊ ቡድን ስብስብ ውጭ ተደርጎ ነበረ። ፒየር ኤምሪክ ኦባሜያንግ በኮሮና ቫይረስ ከተያዘ በኋላ በልብ ላይ ባጋጠመው ህመም ምክንያት ብሔራዊ ቡድኑ ከጋና ጋር ባደረገው ጨዋታ ከስብስብ ውጭ ተደርጓል። ክርስቲያኖ ሮናልዶ ዛሬ ላይሰለፍ ይችላል። ፖርቹጋላዊው ኮከብ ክርስቲያኖ ሮናልዶ ሰኞ ከአስቶን ቪላ ጋር ከነበረው ጨዋታ አስቀድሞ በጭኑ ላይ ከደረሰበት ጉዳት አገግሞ በሳምንቱ አጋማሽ ወደ ልምምድ ተመልሶ ነበረ። ክርስቲያኖ ሮናልዶ በጭኑ ላይ ከዚህ ቀደም የደረሰበት ጉዳት አገርሽቶበት ከአስቶን ቪላ ጋር ዛሬ ከሚደረገው ጨዋታ አስቀድሞ ቀጣይ ቀያይ ሰይጣኖቹ ያደረጉትን ልምምድ ሳይጨርስ መውጣቱን ተከትሎ ዛሬ መሰለፍ እድሉ አጠራጣሪ ሆኗል። ምናልባት ከተቀያሪ ወንበር ተነስቶ ይህ የአምስት ጊዜ ባሎንዶርና የሻምፒዮንስ ሊግ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ የዛሬውን ጨዋታ ሊያከናውን የሚችልበት እድል ይኖራል ተብሎ ነው የሚታሰበው ማለት ነው። ሉዊዝ ናኒ ወደ አውሮፓ ተመልሷል። የቀድሞው የማንቸስተር ዩናይትድ አማካኝ ሉዊዝ ናኒ ከአሜሪካው ክለብ ኦርላንዶ ጋር ያለውን ኮንትራት ከተጠናቀቀ በኋላ ክለብ አልባ ሆኖ ቆይቶ የነበረ ሲሆን አሁን ግን የ35 ዓመቱ አማካኝ የጣሊያኑን ክለብ ቬኔዚያን እስከ 2023 ድረስ የሚያቆየውን ውል ተመልሷል ማለት ነው። ውል ፈርሟል ማለት ነው። እንግዲህ ዳግም ናኒን በአውሮፓ ልናየው ነው። እንግዲህ ስፖርቲንግ ሊዝበን ከዛ ነበር ወደ ኦርላንዶ ያመራው። አሁን ላይ ደግሞ ከኦርላንዶ ጋር በስምምነት ኮንትራቱን ካጠናቀቅና ካቋረጠ በኋላ ላይ አሁን ዳግም በጣሊያን ሴሪ ቬንዙዌላ ተመልሶ በአውሮፓ የምንመለከተው ይሆናል ማለት ነው ሉዊዝ ናኒን። ጁቬንቱሶች ማንቸስተር ዩናይትድ የመምጣት ነገር አይቀር የመሰለውን አንቶኒ ማርሻልን በውሰት ለማስፈረም ጠንከር ያለ ድርድር ከዩናይትድ ጋር ማድረግ ጀምረዋል። ጁቬንቱስ ለዚህ ምክንያትም ፌዴሪኮ ኪየዛ በጉዳት season ኡ ሙሉ በማጣታቸው ነው ተብሏል። ዩናይትድ ተጫዋቹን ለመልቀቅ ፈቃደኛ የሆነ ሲሆን ሳምንታዊ ደመወዙ ሙሉንም እንዲከፍሉም ይፈልጋሉ ማለት ነው ሲል ስካይ ጣሊ ነው የዘገበው። ጁቬንቱሶች እንግዲህ አሁን ላይ ነገሮች እየተደራረቡ አልቫሮ ሞራታም ስሙ በስፋት ከባርሴሎና ጋር መያያዙ ጁቬንቱሶችን ስጋት ላይ ሳይጥላቸው አልቀረም። በዚህም ምክንያት ነው እንግዲህ የማንቸስተር ዩናይትድ እየተገፋውን ወይም ደግሞ መውጣት የሚፈልገውን አንቶኒ ማርሻል ለማስፈረም የሚፈልጉት። አልቫሮ ሞራታ ወደ ባርሴሎና። የአትሌቲኮ ማድሪድ ንብረት የሆነው በውሰት ለጁቬንቱስ እየተጫወተ የሚገኘው ስፓኒያርዱ የፊት መስመር ተጫዋች አልቫሮ ሞራታ ወደ ባርሴሎና ሊያደርገው የነበረው ዝውውር እክል ገጥሞታል። አትሌቲኮ ማድሪድ ለጁቬንቱስ አልቫሮ ሞራታን በውሰት ሲሰጥ ከኮንትራታቸው ላይ የጣሊያኑ ክለብ በ40 ሚሊዮን ፓውንድ የመክፈል ሞራታን የግላቸው ማድረግ እንደሚችሉ አንቀጽ በኮንትራቱ ላይ ይገኛል። ባርሴሎና እንደ መጀመሪያ እቅድ አልቫሮ ሞራታን በቋሚነት የማስፈረም እቅድ ስለሌላቸው ከዝውውሩ ራሳቸውን ማግለላቸውም ተገልጿል ማለት ነው። ስለዚህ ባርሴሎናዎች እንግዲሁም ይህ ነገር ለጁቬንቱሶችም በጎ ዜናን ይዞ ነው የመጣው። ስሙ በስፋት ከባርሴሎና ጋር ተያይዞ ነበር። ይህ ስፓኒያርድ ተጫዋች በተለይ ዣቪ ሄርናንዴዝ ባርሴሎናን ከተቀበለ በኋላ ይህ ተጫዋች ስሙ በስፋት በስፋት ማስፈረም ሲፈልግ ነበረ። ሆኖም ግን አሁን ላይ ግን አትሌቲኮ ማድሪድ ባለው ቅጽ ምክንያት 40 ሚሊዮን ፓውንድ በመክፈል የግላቸው ማድረግ እንደሚችሉ በስምምነት ላይ ስለተፈራረሙ ከአትሌቲኮ ማድሪድ ጋር፣ ስለዚህ ጁቬንቱሶች በራሳቸው የግላቸው ማድረግ ይችላሉ ማለት ነው። ታንጓይ ንዶምብሌ ቆይታ። ፈረንሳይ የቶተንሃም አማካኝ ታንጓይ ንዶምብሌ በአዲስ የቶተንሃም አሰልጣኝ አንቶኒዮ ኮንቴ እቅድ ውስጥ ባለመካተቱ በውሰት በጥር የዝውውር መስኮት ላይ ከሰሜኑ ለንደን ክለቡ ጋር እንደሚለያይ ይጠበቃል። አንቶኒዮ ኮንቴ ታንጓይ ንዶምብሌ ከክለቡ ጋር እስኪለያይ ድረስ ከዋናው ቡድን ጋር ልምምድ መስራት እንደማይችል ገልጸው ልምምዱን በግሉ እንዲያከናውን ማድረጋቸው ይታወሳል ማለት ነው። ስለዚህ በሆዜ ሞሪኖ ስር በጣም ተፈላጊነት የነበረው ይህ ታንጉይ ንዶምብሌ አሁን ደግሞ በአንጻሩ በሌላኛው ጣሊያናዊ አሰልጣኝ አንቶኒዮ ኮንቴ ስር ተገፍቷል ማለት ነው። ስለዚህ ነገሮች በጣም ውጣ ውረድ በዝቶበታል ማለት ነው። በታንጉይ ንዶምብሌ ጨዋታዎችን አያከናውንም፣ even ልምምድ ሙላ እንዳያከናውን ነው እየተደረገው ማለት ነው ለቶተንሃም። ስለዚህ ቀጣይ ማረፊያው ክለብ ምናልባት ሮማ ሊሆን እንደሚችልም እየተዘገበ ይገኛል። የማንቸስተር ሲቲ የሪያል ማድሪድን ኮከብ ላይ ፍላጎታቸውን አሳይተዋል። በክረምቱ የዝውውር መስኮት ማንቸስተር ሲቲ የፊት መስመራቸውን ለማጠናከር አጥቂ ማስፈረም እቅድ ያላቸው ሲሆን ኤርሊንግ ሃላንድ ደግሞ ቁጥር አንድ ምርጫቸው ነው። የቦሩሲያ ዶርትመንድ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ ዝውውሩ ካልተሳካ ፔፕ ጋርዲዮላ ቪኒሺየስ ጁኒየርን የማስፈረም ፍላጎት እንዳለውም ተዘግቧል ማለት ነው። በተለይ በዚህ ዓመት ድንቅ ብቃቱን እያሳየ የሚገኘው ብራዚሊያው ቪኒሺየስ ጁኒየር እንግዲህ በጣም የሌሎችን አውሮፓ ክለቦችን አይን እየሳበ ነው የሚገኘው። እንግዲህ የባለሀብቱ እጩን የማንቸስተር ሲቲ ባለሀብቶቹ ማንቸስተር ሲቲ በጣም እነሱ ፍላጎትን አሳድረውበታል የዚህ ብራዚላዊ ተጫዋች ማለት ነው ፍሎሬንቲኖ ፔሬዝ። እንዲሁም ይህን ተጫዋች በቀላሉ ይለቁታል ተብሎ almost ይለቁታልም ተብሎም አይታሰብም። እንግዲህ በእርግጥ ግን ይህ ተጫዋች ገፍቶ የሚሄዱ ከሆነና ማንቸስተር ሲቲዎች በጣም ፍላጎት ካላቸው፣ በተለይ ኤርሊንግ ሃላንድ የማይሳካላቸው ከሆነ የዚህን ተጫዋች የማስፈረም በጣም ፍላጎት ይኖራቸዋል ማለት ነው። ገፍቶ የሚሄዱ ከሆነ ምናልባት የዝውውር መስኮቱን ሊሰብር እንደሚችልም ነው እየተጠበቀ የሚገኘው። በመጨረሻም ናፖሊ ፓውሎ ዲያባላ ወደ ኢንተር ሚላን። ዲያባላ ከጁቬንቱስ ጋር ስምምነት ላይ ካልደረሰ ኢንተር ሚላን ተጫዋቹ በነፃ ዝውውር ለመውሰድ ዝግጁ ይሆናሉ። ጋዜታ ዴሎ ስፖርት እንደዘገበው ኢንተር ሚላን የፓውሎ ዲያባላ ከጁቬንቱስ ጋር የሚያደርገውን ኮንትራት ማራዘሚያ ሁኔታ እየተከታተሉ ነው። አርጀንቲናው አጥቂ ከጁቬንቱስ ጋር ያለውን ኮንትራት የሚያቆየው እስከ ውድድር ዓመቱ መጨረሻ ድረስ ብቻ ሲሆን አዲስ ኮንትራት ለመፈረም እስካሁን ምንም ዜና የለም። በጥቅምት ወር ወደ በዲያባላና ጁቬንቱስ መካከልም ኮንትራት በ8 ሚሊዮን ዩሮ የተጣራ ደሞዝና 2 ሚሊዮን ዩሮ ቦነስ ለማራዘም ስምምነት ላይ ተደርሷል ተብሎ ነበረ። የኢንተር ሚላን ዋና ስራ አስኪያጅ ማሮታ ለቀድሞ የፓሌርሞ ተጫዋች በጣም ፍላጎት አላቸው። እናም በ2019 ክረምት ማሪዮ ኢካርዲ ጋር ሊለዋወጥ ፈልጎ ነበር፣ ነገር ግን ዝውውሩ ሳይሳካ ቀርቷል። ዲያባላ እስከ ጥር መጨረሻ ድረስ ጁቬንቱስን እየጠበቀ ነው። እናም አሁን ስላለው ስለሌላ ክለብ ማሰብ አይፈልግም ተብሏል ማለት ነው። ስለዚህ ፓውሎ ዲያባላ ቀጣዩ ክለብ እዛው የጁቬንቱስ ተቀናቃኙን ክለብ ኢንተር ሚላን ሊቀላቀል እንደሚችልም ነው አንዳንድ እየወጡ ያሉ መረጃዎች የሚያሳዩት ማለት ነው። በእርግጥ ግን ከስምምነት ላይ የሚደርሱ ከሆነ ይህ ነገር ሊሰናክል ይችላል። ካልሆነ ግን በነፃ ዝውውር መስኮት ኢንተር ሚላንን ሊቀላቀል ይችላል ማለት ነው። ለዛሬ አዘጋጀሁላችሁ የስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ